እንዴት ናችሁ የኤልቶላድ ቤተሰቦች? እግዚአብሔር የተባረከ ይሁን። ደግሞ ዛሬ እግዚአብሔር እድል ሰጥቶን፣ እግዚአብሔር አቅም ሰጥቶን፣ ጉልበት ሰጥቶን፣ ምሕረትን አብዝቶልን ይህ የተወደደ ጌታ፣ ይህ የተወደደ መንፈስ ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ረድቶናል። በእውነት እግዚአብሔር ዘመናችሁን ይባርክ። በዚህ ያላችሁ ቅዱሳን በሙሉ፣ በዚህም ደግሞ የምታገለግሉ የእግዚአብሔር ቤተሰቦች ዲቦዬ፣ ክርስቲ፣ በዚህ ያላችሁ ሁሉ ልባርካችሁ እወዳለሁ። ዘመናችሁ ይለምልም። እግዚአብሔር ይመስገን። ብዙ ዛሬ አላረዝምባችሁም። ማካፍላችሁ ቃል ያለው በፊልጵስዩስ ላይ ያለ ቃል ብዙዎቻችን የምናውቀው ቃል ነው። ግን ያው መንፈስ ባስረዳኝ መጠን፣ እግዚአብሔር ደግሞ ባሳየኝ መጠን እንከፋፈላለን። ሁልጊዜ በጌታ ደስ ይበላችሁ እላችኋለሁ። ዛሬ ኢየሱስ ጌታ ነው። ሁልጊዜ በጌታ ደስ ይበላችሁ። ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ እንደዚሁ ነው ይላል። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜም እላለው ደስ ይበላችሁ። ሃሌሉያ። ወገኖች ሆይ አንድ ደቂቃ የምትሆን አብረን ይቺን ሀሳብ ብናስባት ደስ ይለኛል። እውነት የምንደሰትበት ነገር ምንድን ነው ወገኖቼ? ብዙዎቻችን እውነት በዚህ time በጌታ ደስ እያለን ነው ወይ? በእግዚአብሔር ደስ እያለን ነው ወይ? በመንፈስ ቅዱስ ደስ እያለን ነው ወይ? በጌታ ደስ ይበላችሁ ማለት ወገኖቼ የእግዚአብሔር ቃል ሲናገር በሮሜ ምዕራፍ 1 ላይ ምንድነው? በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይልና ላነብላችሁ እሱን ቃል። ሃሌሉያ። ሃሌሉያ። ሼላ በቃቶስ ያባንዶራ ሳጋቦቲያስ እንዲህ ይላል ወገኖቼ። እንግዲህ ወንድሞች ሆይ ሰውነታችሁንና ቅዱስ እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። Look የእግዚአብሔር ቤተሰቦች፣ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያውና መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ አለ። ይህም እንደ በዓለ አእምሮ የምታቀርቡት አምልኳችሁ ነው። መልካም፣ ደስ የሚያሰኝ፣ ፍጹም የሆነው የእግዚአብሔር ፍቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ስለዚህ ምን ልላችሁ ፈልጌ ነው የእግዚአብሔር ቤተሰቦች፣ አያችሁ፣ ሰው በህይወቱ የእግዚአብሔርን willing ካላወቀ፣ የእግዚአብሔርን ፍቃድ በህይወቱ ካላወቀ፣ ወይም ደግሞ በእግዚአብሔር ቃል የተነገረልንን እውነት መረዳት ካልቻለ በነገሮች እንጂ የሚደሰተው በጌታ ሊደሰት አይችልም። ምን ልትለን ፈልጋችሁ ነው ካላችሁኝ፣ በጌታ መደሰት ማለት always rejoice the spirit what he gave us in Holy Spirit ማለት በመንፈስ ቅዱስ የተሰጠንን ተስፋ እለት እለት በመሞላት ደስ መሰኘት ማለት ነው። አያችሁ የእግዚአብሔር ቤተሰቦች፣ ክርስትና ልዩነት ነው። ክርስትና መለየት ነው። ኢየሱስ ክርስቶስ ምን አለ? እኔን ሊከተለኝ የሚወድ ራሱን ይካድ አለ። ዛሬ እንግዲህ deep የሆነ ነገር ነው የማወራችሁ በተረዳሁት መጠንና እኔን ሊከተለኝ የሚወድ፣ አያችሁ፣ በክርስትና ለመደሰት ክርስቶስን ወደ መምሰል ማደግ አለብን። ክርስቶስን ወደ መምሰል ለማደግ ደግሞ ቃሉ የሚለንን መሆን አለብን። መቀደስ አለብን። አያችሁ፣ ውስጣዊ ማንነታችን በትክክለኛው መንገድ ማሄድ ካልሆነ የምንደሰተው በዓለም ነው ማለት ነው። ወይም ደግሞ ያው የእግዚአብሔር ቃል እንደሚናገረው ዓለም ከሚሰጣችሁ ሰላም ይልቅ እኔ የምሰጣችሁ ሰላምና ደስታ ይበልጣል ያለበት ጌታ እለት እለት የእግዚአብሔር የሆነን ነገር በውስጣችን በትጋት ልንፈልግ ይገባል። ስለዚህ በእግዚአብሔር ዓለም ለመደሰት ሁል ጊዜ ከመንፈስ ቅዱስ ጋር relationship ኣችን፣ ሁሌ intimation ኣችን ሁል ጊዜ ከእግዚአብሔር ጋር ወይም ደግሞ መፈለጋችን መጨመር አለበት ድሮ ከምንፈልገው በላይ። አያችሁ፣ ድሮ የምንነካበት የነበረው መንፈስ አለ። አሁንም በዛ መንፈስ ለመነካት መሞከር የለብንም። ምክንያቱም መንፈስን በብርቱ እንድንፈልግ የእግዚአብሔር ቃል ስለሚያሳስበን፣ መደሰት ደግሞ ያለው በመንፈስ ቅዱስ ብቻ ነው። አያችሁ፣ መንፈስ ቅዱስ የሚሰጠን ደግሞ ደስታ ዘላለማዊና የማያበቃ ነው። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቃል ሲናገር ምን አለ? በመንፈስ የጋላችሁ ሁኑ እንጂ ይህን ከዚህ ትጋት አትብረዱ ወይም ደግሞ ከዚህ መንፈስ አትውረዱ ብሎ ያው ጳውሎስ በብዙ ቦታ ይናገራል። በኤፌሶን ምዕራፍ 5 ላይም ይናገራል። በመንፈስ ስከሩ እንጂ በወይን ጠጅ ስካር አትስከሩ። ምን ልላችሁ ነው የእግዚአብሔር ቤተሰቦች፣ ዓለም ደስታን ትሰጣለች፣ የታወቀ ነው። የዓለም ደስታ ግን ደስታን ሰጥታ ሌላን ደስታ ደግሞ ሌላን ደግሞ ሀዘን ከኛ ውስጥ ወይም ደግሞ ሌላን የሆነ ደስታ ከኛ ትጠብቃለች፣ ወይም ደግሞ ሌላ ብድር ነው የምታውቀው የዚህ ዓለም ደስታ ማለት። እኛ በሰጠናት ልክ ደግሞ እሷም ደግሞ መቀበል ትፈልጋለች። እግዚአብሔር ግን የሰጠን ደስታ እንደዚህ አይደለም። እግዚአብሔር ሁል ጊዜ ከእሱ ጋር ህብረት ባደረግን መጠን ያለ limitation እንድንደሰት ይፈልጋል። ሃሌሉያ! ያለ limitation። አያችሁ፣ መንፈስ ቅዱስ የሚሰጠን ደስታ unlimited የሆነ ደስታ ነው። Praise God። ስለዚህ በእግዚአብሔር ለመደሰት ወጣቶች ምን እያደረግን ነው? አያችሁ፣ ልዩነት ይጠይቃል። ለመደሰት እውነተኛ rejoice ለማድረግ የቅድስና ህይወት ሊኖረን ይገባል። መቀደስ አለብን። ወጣቶች በደንብ ዛሬ እግዚአብሔር መንፈስ በመከረኝ መጠን እኔም ደግሞ ይህንን ላካፍላችሁ እወዳለሁ። ለመደሰት ወይም ደግሞ እውነተኛ ደስታን የማያቋርጥ ሰላም በውስጣችን ለመኖር እለት እለት መንፈስ ቅዱስን በትጋት መፈለግ አለብን። እለት እለት ጌታ ኢየሱስን መጠማት አለብን። እለት እለት ፊቱ መቅረብ አለብን። እግዚአብሔር ቃል ሲናገር የምትፈልግ ነፍስ ታርፋለች ይላል። ወይም ደግሞ በሌላ ክፍል ምሳሌ ምዕራፍ 2 ላይ ሲናገር ምን ይላል? የሚያደምጠኝ ግን በእርጋታ ይቀመጣል፣ ከክፋትና ከስጋት ሁሉ ያርፋል ተብሎ ተጽፏል። ወገኖቼ እረፍት ያለው ከጓደኞቻችን ጋር በምናወራው conversation አይደለም። እረፍት ያለው church እሁድ እሁድ church ሄደን ስለ ጸለይን ስላመለክን አይደለም። አያችሁ፣ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ እግዚአብሔር መንፈስ ነው ይላል። የሚሰግዱለት በእውነትና በመንፈስ ይሰግዱለታል። አያችሁ፣ የክርስትና ሕይወት የሚጀምረው ከ Sunday አይደለም፣ ወይም ደግሞ ደስታ የሚጀምረው መጀመሪያ ከምንጩ ጋር በመጠጋት ነው። ኢየሱስ ጌታ ነው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። የዮሐንስ ወንጌል ላይ ሲናገር ሌባው ሊሰርቅና ሊያርድ ሊያጠፋ ይመጣል አለ። ጌታ ኢየሱስ ደግሞ ከኔ ጋር የምትጣበቅ ነፍስ ግን ሃሌሉያ ሰላምና የተትረፈረፈ ሕይወት ከእርሱ ጋር አለ አለ። ሃሌሉያ። ወይም ከእሷ ጋር አለ አለ። ኢየሱስ ጌታ ነው። አያችሁ፣ ሌባው በሚመስል ነገር የብዙዎችን ደስታ ነጥቋል። በሚመስል ነገር የብዙዎችን ሰላም ነጥቋል። አያችሁ፣ አንዳንድ መንፈሳዊ የሆኑ ጥላ የሚመስሉ ነገሮች አሉ በቤተ ክርስቲያን ውስጥ። ይህንን ሀሳብ ያው specific እንዳልገባበት ባጭሩ ለማብራራት ልሞክር። መንፈሳዊ ጥላ ማለት ወገኖቼ በእውነት ነው የምላችሁ፣ መንፈስ ቅዱስን ካልፈለግነው፣ መንፈስ ቅዱስን ካልተጠማን እርካታ የለም እና መንፈስ ቅዱስን እንዳንጠማ የሚያደርጉ ሀሳቦች አሉ። ወገኖቼ ደስታ ያለው መንፈስ ቅዱስን ሁል ጊዜ በመፈለግ ነው። ያለ መንፈስ ቅዱስ ደስታ የለም። ያለ መንፈስ ቅዱስ ክርስቶስን ማወቅ የለም። እግዚአብሔር ቃል በማርቆስ ወንጌል ምዕራፍ 12 ላይ ሲናገር እግዚአብሔር እንዲህ ብሎ ነገራቸው ለፈሪሳውያኖቹ ወይም ደግሞ ለአይሁዳኖቹ እንዲህ ብሎ ነገራቸው። እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሀሳብህ፣ በፍጹም ነፍስህ ውደድ ተብሎ ተጽፏል። ወገኖቼ አንድን የሆነ ሌላ ነገር አይደለም፣ ያለንን ብር አይደለም፣ ያለንን ቁንጅና አይደለም፣ ያለንን የሀብት መጠን አይደለም፣ ያለንን የእውቀት መጠን አይደለም። እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሀሳብ ውደድ ተብሎ ተጽፏል ብሎ ኢየሱስ ክርስቶስ respond አደረገላቸው፣ መለሰላቸው። እና እግዚአብሔር አምላክን ለመውደድ ግን ከብዙ ነገሮች መለየት ያስፈልጋል። በከበዱን ነገሮች ላይ ወገኖቼ እግዚአብሔር እንዲረዳን በኢየሱስ ስም እኔ እጸልያለሁ። ሃሌሉያ። እግዚአብሔር እንዲያግዘን። ይሄ የመጨረሻ ዘመን ነው ወገኖቼ። እውነት እስኪ በየቤቶቻችሁ ልግባ ዛሬ፣ በየጓዳችሁ ልግባ ዛሬ በኢየሱስ ስም። የከበደባችሁ ነገር ምንድን ነው? ያልቻላችሁት ነገር ምንድን ነው? ማለት እናንተ ያቃታችሁ ነገር፣ በእውነት ነው የምላችሁ፣ ከመንፈስ ቅዱስ ጋር ስንጣበቅ ያንን ወደ ደስታ የሚለውጥልን መንፈስ ቅዱስ ብቻ ነው። ብዙዎቻችን ግን በራሳችን ነገሮችን ለማሸነፍ ነው የምንሞክረው ሰዎች። ስለዚህ ነው ጌታ ኢየሱስ አጽናኙ ወደ እናንተ ይመጣል፣ እሱ በመጣ ጊዜ ግን እውነትን ሁሉ ይገልጥላችኋል። The truth shall make you free ይለዋል እንግሊዝኛው version። እውነት ነው ነፃ የሚያወጣን፣ እውነት ነው ደስታን የሚሰጠን። እና ወገኖቼ ሀሳቤን ስጠቀልላላችሁ ምን ማለቴ ነው? ካልተለየን ወይም ደግሞ ሁል ጊዜ እለት እለት ከጌታ ጋር ህይወታችንን ካላጣበቅነው፣ እለት እለት የጌታን ፊት ካልፈለግን፣ የእግዚአብሔርን ፊት ካልፈለግን ደስታ የለም። እውነት ነው ምላችሁ፣ በዚህ ምድር ላይ ሁሉም ነገር struggle ነው። ግን struggle ኡን ግን ልዩ ልዩ መከራ ሲደርስባችሁ እንደ ትዕግስትና ወይም ደግሞ እንደ ደስታ ቁጠሩት ያለው ያዕቆብ እንዴት ሆኖ መሰላችሁ? በእግዚአብሔር መጽናት ስንችል፣ ኢየሱስ ጌታ ነው። በእግዚአብሔር በክርስቶስ መደሰት ስንችል፣ ወገኖቼ ይሄ ቃል በጣም ተለምዷል። ሁልጊዜ በጌታ ደስ ይበላችሁ የሚለው ቃል በጣም ተለምዷል። ይሄ ግን ከዚህ ያለፈ ነው። ጳውሎስ ይህንን ሲገልጸው እውነት በእግዚአብሔር ሕልውና መደሰት ችሎ ነው። በእግዚአብሔር መገኘት ውስጥ መኖር ችሎ ነው። እና እግዚአብሔር ከረዳን ደግሞ በሌላ ሀሳብ እንዴት ነው በእግዚአብሔር ሕልውና ውስጥ መኖር የሚቻል በሚል ሀሳብ እግዚአብሔር ይረዳናል፣ እንከፋፈላለን። ስለዚህ እላችኋለሁ በጌታ ደስ ይበላችሁ የእግዚአብሔር ቤተሰቦች፣ ከእግዚአብሔር ጋር ነፍሳችሁን አጣብቁት። ዳዊት እንዳለው ምን አለ ዳዊት? ነፍሴ ሆይ አለ እግዚአብሔርን ባርኪ፣ ነፍሴ ሆይ ለአምላክሽ ተቀኝ አለ። አስገድዱት ሁለንተናችሁን፣ እግዚአብሔርን ባርኩት፣ እግዚአብሔርን ሁል ጊዜ ፈልጉት፣ እንፈልግሃለን። ለልዩነት ወገኖቼ ተመሳስሎ መኖር ይብቃን። ከዓለማውያኖች ጋር ወይም ደግሞ ከዓለም system ጋር ተመሳስሎ መኖር ይብቃን። አሁን የልዩነት ጊዜ ነው። አሁን የክብር ጊዜ ነው። አሁን የኃይል ጊዜ ነው። ኢየሱስ ጌታ ነው። ከፍ የምንልበት ዘመን ነው። በእውነት ነው የምላችሁ እግዚአብሔር ሰዎች፣ በልዩነት የምንንቀሳቀስበት፣ በ glory ው የምንመላለስበት ነውና እግዚአብሔር ሊከብር ሲመጣ እኛ ያልተጠበቀብን ስፍራ እንዳንገኝ በእግዚአብሔር ደስ ይበለን፣ በቃሉ ደስ ይበለን፣ በዝማሬ ደስ ይበለን፣ በመንፈስ ቅዱስ ደስ ይበለን። ጸልዬ እንጨርሳለን። እግዚአብሔር አባትና አምላክ ሆይ፣ በዚህ የሚሰሙኝ ሁሉ በኢየሱስ ክርስቶስ ስም በአንተ መደሰት እንዲሆንላቸው፣ በአንተ መመለስ እንዲሆንላቸው፣ እግዚአብሔር ሆይ የውስጣቸው እርካታ አንተና አንተ ብቻ እንድትሆን ጌታ መንፈስ ቅዱስ ሆይ ስለዚህ ትውልድ እንጸልያለን። አባት ሆይ በኢየሱስ ክርስቶስ ስም እግዚአብሔር አባትና አምላክ ሆይ በእውነት ከአንተ የተለየሽ ነፍስ ዛሬ በኢየሱስ ክርስቶስ ስም በአንተና በመንፈስ እንዲማረክ እጸልያለሁ። አባት ሆይ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ትውልዱ ለክብርህ እንዲቆም፣ ለክብርህ እንዲለይ፣ እግዚአብሔር ሆይ ልክ እንደ ጳውሎስ በኢየሱስ ስም ራሱን የሚያስገዛበትና ከአንተ ብቻ ጋር የሚጣበቅበትን ኃይል እንድታለብሰው ጸለይኩኝ። እግዚአብሔር ሆይ በዚሁ የሚያገለግሉትን ሁሉ ባርክ። በልጅ በኢየሱስ ክርስቶስ ስም ቅዱሳንን ባርክ። እንወድሃለን፣ እናከብርሃለን። መንፈስ ቅዱስ አንተ ልዩ አምላክ ነህ። በልጅ በኢየሱስ ስም አሜን። ተባረኩልኝ።